በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አብርሃም ቀኔን አየ ደስም አለው። የዮሐንስ ወንጌል ምዕራፍ 8 ቁጥር 56። አቤቱ አምላካችን እግዚአብሔር ሆይ ቸርነትህን ስላበዛህልን መግቦትህን ስላላቋረጥክብን እናመሰግንሃለን። ጌታ ሆይ በኃጢአትና በበደላችን ምክንያት ሙታን በነበርን ጊዜ የሞተው ማንነታችንን ሕያው ታደርገው ዘንድ በጥበብ የጣለንን ጠላት ሰው በመሆን ጥበብ ታሸንፍልን ዘንድ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስን ነስተህ ተወልደህ በኪደተ እግርህ ምድርን ባርከህ በስቅለትህ በሞትህ በትንሣኤህ እንዳከበርከን ይህንን ውለታ እያሰብን ከብረን የምንኖርበትን ጸጋ እንድትሰጠን እንለምንሃለን። ጌታ ሆይ አንተ ካልረዳህን አብርሆት ካልሆንከን የሚተላለፈውን መልእክት መረዳት አንችልምና አንተ በቅዱስ መንፈስህ የቃልህን እውነት እንድታበራልን በቃልህ በኩል እንድታሳርፈን የምንረዳበት ልብ የምናደርግበትን ጸጋ እንድትሰጠን እንለምንሃለን። አሜን። በተለያየ ስፍራ በተለያየ ሁኔታ ውስጥ ሆናችሁ ይህንን የእግዚአብሔርን ቃል ለምትሰሙ ሁሉ ሰላም እግዚአብሔር ይብዛላችሁ በማለት መንፈሳዊ ሰላምታዬን አቀርብላችኋል። በዛሬው ዕለት ቅዱስ ዮሐንስ በወንጌሉ ምዕራፍ 8 ቁጥር 56 ላይ የመዘገበውን ቃል መነሻ አድርገን እንማማራለን። አብርሃም ቀኔን አየ ደስም አለው። ንባቡ እንዲህ ይላል። አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ወገኖቼ አብርሃም የተደሰተባት ያቺ ቀን የቷ ናት? አብርሃም ደስ የተሰኘባት ያቺ ቀን ምን አይነት ቀን ናት? ይህንን ቃል የተናገረው ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ነው። ቃሉ የተነገረው በምክንያት ነው። የዮሐንስ ወንጌል ምዕራፍ 8ን ስናነብ ክፍለ ምዕራፉ የአመንዝራዋን ሴት ነፃ መውጣት በማስታወስ ይጀምራል። ስታመነዝር የተገኘች በምንዝር የተያዘች አንዲት ሴት ይዘው ወደ ኢየሱስ ክርስቶስ አመጡ። ዓላማቸው እንዲፈረድባት ነው። ጌታ ሆይ ሙሴ በሕግ ስታመነዝር የተገኘች በድንጋይ ተደብድባ እንድትሞት አዘዘን፣ አንተ ስለ እርሷ ምን ትላለህ አሉት። በድንጋይ ደብድባችሁ ግደሏት ቢላቸው ጨካኝ ሊሉት ነው። የለም ተዋት፣ ነፃ ትሁን፣ ልቀቋት። ምክንያቱም ለሙሴ የተነገረው ሕግ አመንዝራውና አመንዝራይቱ ፈጽመው ይገደሉ የሚል ነው። ስለዚህ ልቀቋት ቢል የሙሴን ሕግ የሚያቃልል ብለው ሊያሙት ነው። እንዲህ አመሳቅለው ፈተና ሆነው መጡ። ማእምረ ኅቡዓት ኢየሱስ ክርስቶስ የተሰወረውን የሚያውቅ መድኃኔ ዓለም ከእናንተ መካከል ኃጢአት የሌለበት ሊቃውንት እንዳሉ ያላመነዘረ የመጀመሪያውን ድንጋይ ይጣልባት አላቸው። ወገኖቼ ሁሉም ራሳቸውን ወደ ኋላ መለስ ብለው ሲገመግሙ በእሷ የጉድለት ሸለቆ ውስጥ ያሉ ናቸው። ብዙ ጊዜ ነገሮች እንዲህ ናቸው። በሰው የምንፈርድ የራሳችንን ጉድለት ለማሰላሰል ጊዜ ያጣል። ሰውን የምንኮንን እኛ የምንኮነንበት ብዙ ጉዳይ በልባችን ይዘን የምንንቀሳቀሳለን። ሲያስቡት ጉድለት ላይ ናቸው። የእግራቸው ኮቴ ሳይሰማ ሄዱ። አንቺ ሆይ ከሳሾችሽ ወዴት አሉ አላት። የሴቲቱ መልስ ይደንቀኛል። ጌታ ሆይ አንድስ እንኳ አላውቅም አለችው። ልብ በሉ እነዚያ እኮ የከሰሱኝ ከኔ በተዳደፈ ማንነት ውስጥ ያሉ ናቸው ብላ እድሉን ተጠቅማ የእሷን ነውር ረስታ እነሱን ነውረኞች ለማድረግ ሁኔታዎችን አላመቻቸችም። የምትደንቅ ናት። ጌታ ሆይ አንድስ እንኳ አላውቅም አለችው። እኔም አልፈርድብሽም በሰላም ሂጂ አላት። ከሳሾች አፈሩ። ከዚህ በኋላ ነው የአይሁድ ክርክር የሆነው። አይሁድ ተከራከሩት። ጌታ ይመልሳል፣ እነሱ ይከራከራሉ። ከክርክራቸው ጥቂቱን ለማስታወስ እዚሁ የዮሐንስ ወንጌል ምዕራፍ 8 ቁጥር 33 ላይ ጌታ አርነት ትወጣላችሁ አላቸው። አይሁድ ምን አሉ? የአብርሃም ዘር ነን፣ ከቶ ለማንም ባሪያ ሆነን አናውቅም፣ እንዴት አርነት ትወጣላችሁ ትለናለህ አሉት። በዚህ አባባላቸው እንኳ ሁለት ስህተት ሰርተዋል። ይሄንን ቃል በተናገሩ ጊዜ በሥጋ ዓይን እንኳ ሲታዩ የሮማውያን ባሮች ነበሩ። ያሉበትን ሁኔታ ያዘናጋ፣ ያሉበትን ሁኔታ የማይገልጽ መልስ ሰጡ። ወገኖቼ ከእግዚአብሔር ጋር ተከራክሮ ማን ይችላል? ኢዮብ ምነው በመጣና በተከራከርኩት ብሎ ነበር። መጥቶ ሲያነጋግረው እጄን በአፌ ላይ ጭኜ ዝም ከማለት በቀር ምን እላለሁ ብሎ መመለሱን አስታውሱ። አሁን እንኳ በዚህ መልሳቸው በመንፈሳዊ ዓይን ሲታዩ የኃጢአት ባሪያ ነበሩ። አርነት ትወጣላችሁ ከኃጢአት፣ አርነት ትወጣላችሁ ቅኝ ከሚገዟችሁ አስገዳጆች። በዚህ እንኳ ንባብ ብናየው ይሄን ምስጢር ነግሯቸው ነበር። እነሱ ግን የአብርሃም ልጆች ነን፣ ለማንም ባሪያ ሆነን አናውቅም። ቁጥር 41 ላይ የአብርሃም ልጆች ከሆናችሁማ የአብርሃምን ሥራ ስሩ አላቸው። የሚገርመው የእነሱ መልስ ልብ ሰባሪ ነበር። የአብርሃም ልጅ ከሆናችሁ አብርሃማዊ ተግባር ይኑራችሁ አላቸው። እነርሱ ግን ምን አሉት? እኛ ከዝሙት አልተወለድንም አሉት። ወገኖቼ እንዴት የሚገርም ነው! በዚህ አባባላቸው ሳይገናኙ በመንፈስ ቅዱስ ጸንሳ የተገኘችው እመቤታችንን ያለ ባል ጸንሳ ወለደች ሊሉና ሊተቹ ተናግረውታል እነሱ። አዎ የጌታችን ልደት ድንቅ ነው። ቅድመ ዓለም ካለ እናት ከአብ መወለዱ፣ ድህረ ዓለም ከእመቤታችን ያለ አባት መወለዱ አልገባቸውም። ጥበበ መንፈስ ቅዱስን ጥበበ እግዚአብሔርን አልተረዱም። እኛ ከዝሙት አልተወለድንም አሉት። ወገኖቼ እንዲህ አይነቱ ጸያፍ ንግግር ልብ ሰባሪ ነው። በድንግልና ተጸንሶ የተወለደ ነው። ያለ ተፈትሖ ድንግልና የተወለደ ነው። ይሄንን አሉት። አብርሃምን ተመልክታችሁ የአብርሃምን ሥራ ስሩ አላቸው። አብርሃም ማን ነው? የመጀመሪያው አይሁዳዊና የአይሁዳውያን ሁሉ አባት ነው። አበ ብዙሃን ነው። አብርሃም በሂሩቱ የታወቀ ደግ አባት ነው። እንግዳ ተቀባይነቱን መጽሐፍ መስክሮለታል። አበውም በተለያየ ኅብር ምሳሌ ተርጉመውለታል። ካለው አካፍሎ የሚያበላ በሂሩቱ በደግነቱ የታወቀ ሰው ነው አብርሃም። እዚህ ላይ አንድ ነገር ልናስተውል ይገባል። ሰው በስራዬ እጸድቃለሁ ካለ ስራ ያጸድቀኛል ይጠቅመኛል ያልክ እንደሆነ እንደ ጣዖት ሰሪዎች የገዛ ስራህን ሰጪና ነሺ አድርገህ ማምለክህ እንዳይሆንብህ ስራዬ ብቻ ያጸድቀኛል አትበል። ይሄንን በእውነቱ ፍኖተ አእምሮ ከተሰኘ መጽሐፍ ልዑል ራስ ካሳ ኃይሉ በ1953 የእውቀት ጎዳና ብለው ከጻፉት ጽሑፍ የተገኘ ነው። አብርሃም ተግባሩ ድንቅ ነበረ። ስለ ስራ በጻፉት አንቀጽ ምን አሉ? ሰው በስራ እጸድቃለሁ ካለ ስራ ያጸድቀኛል ይጠቅመኛል ያልክ እንደሆነ እንደ ጣዖት ሰሪዎች የገዛ ስራህን ሰጪና ነሺ አድርገህ ማምለክህ እንዳይሆንብህ ስራዬ ብቻ ያጸድቀኛል አትበል። ሰማያዊ መንግስትም ተሸጭ እግዚአብሔርም ሻጭ አይደለምና በጎ ስራዬን እንደ ዋጋ ገምቼ እንደ በረከት ሰጥቼ ስራዬ ብቻ ጽድቅ ማግኛ ይሆነኛል አትበል። በሶስተኛነት እግዚአብሔርን ፈርቶ እንደሚለማመጥ ገዢ አድርገህ እኔ እያመንኩት ልቀመጥ እሱ ብቻ ይስጠኝ እያልክ ያለ ስራ በሃይማኖት አትዘባንን። እንዴት የሚገርም ገለጻ ነው ወገኖቼ፣ ልብ በሉ። እግዚአብሔርን ፈርቶ እንደሚለማመጥ ገዢ አድርገህ እኔ እያመንኩት ልቀመጥ እሱ ብቻ ይስጠኝ እያልክ ያለ ስራ በሃይማኖት አትዘባነን። በጎ ምግባር ስትሰራ የምትሰራበት ምክንያቱ አራት ነገር መሆን አለበት ይላል። የአብርሃምን ሂሩት ስናነሳ ዛሬም እንደ አብርሃም ደግ የሆኑ ሃይማኖታቸውን በምግባር የገለጡ፣ ለወደቀው የሚያዝኑ፣ ለተራበው የሚያበሉ፣ ቀደው የሚያለብሱ፣ በትሩፋት ያጌጡ ደጋግ ምዕመናኖች አሉ። አብርሃምን በገቢር የመሰሉ የዋሃን ምዕመናን አሉ። የሥራን ጉዳይ የተግባርን ጉዳይ ስንመለከት ግን መረሳት የሌለባቸው አራት መሰረታዊ ነገሮች አሉ። አንደኛው ስለፈጠረህ፣ ስለመገበህ፣ ለጌትነቱ ለመገዛት ለቃሉ በመታዘዝ አምላካዊ ባህሪህን ለማስደሰት። ስራ የሚሰራው ስለፈጠረን ስለመገበን ለጌትነቱ ለመገዛት ለቃሉ በመታዘዝ አምላካዊ ባህሪን ለማስደሰት። ሁለተኛው በደሙ ገዝቶ በጥምቀት ወልዶ በቸርነቱ የሰጠህን በአባትነቱ የተከለህን ሰማያዊ ርስትህን እንዳታጣ ወይም እንዳትነቀል ለመገበር። የሚገርም ነው። በሶስተኛነት ለእግዚአብሔር አልገዛም አልገብርም እያለ ለገዛ ባህሪው የሚገዛ ባህርየ ሥጋን ከክፉ ምኞቱ እስኪመለስ ድረስ በትሩፋት ለመቅጣት ሥጋን ከምኞቱ ጋር ሰቀሉ እንዳለ ሥጋን በትሩፋት ለመቅጣት ስራ መስራት ያስፈልጋል። አራተኛው ጌታችን ስለኛ ኃጢአት ስለተሰዋልን በሌላ ስጦታ የማይመለስ ትልቅ ወሮታ አለብንና ፍቅሩን ለመሻት በእርሱ ፍቅር ነደን የትሩፋት ስራችንን ለመሰዋት ነው። ወገኖቼ ይሄ ነው የተዋሕዶ ትምህርቷ። በምግባሩ ብቻ የሚዘባነን ደግሞም ስራ አያስፈልገኝም ብሎ በሃይማኖቱ ብቻ የሚዘባነን ትውልድ እንዳይኖር በገቢር ያጌጠ መንፈሳዊነት ሲኖረን እነዚህን አራት ነገሮች ማሰብ እንደሚገባ አብርሃምን ለመምሰል በአብርሃማዊ ጠባይ ለመኖር እነዚህን መንገዶች መረዳት እንዳለብን ይነግረናል። አብርሃም ቀኔን አየ። 50 ዓመት ያልሞላህ አንተ እንዴት ከአብርሃም በፊት ነበርኩ ትላለህ ሲሉት ነው አብርሃም ቀኔን አየ ደስም አለው ያላቸው። አብርሃም የጌታን ቀን ያየው መቼ ነው? አብርሃም ጌታን ያየው መቼ ነው? በኦሪት ዘፍጥረት ምዕራፍ 22 ቁጥር 9 ላይ በስተርጅና ያገኘው ልጁ ይስሐቅን ሊሰዋ ወደ ሞሪያ ተራራ ደረሰ። በዚያች ዕለት ዕለተ ሥጋዌን አይቷታል። ምትክ የሚሆነው በይስሐቅ ምትክ የገባው በግ አማናዊው ክርስቶስ የሚመጣበት የኋላ የድህነት ዘመን መሆኑን አይቶታል። ወገኖቼ ልብ ብላችሁ አስተውሉ። ልጁ ይስሐቅን ለመሰዋት መስዋዕት ላይ መሰዊያው ላይ አዘጋጅቶ አስቀምጦታል። ነገር ግን ድምፅ መጣ፣ ተው ተው አብርሃም፣ በልጅህ ላይ አንዳች አታድርግበት፣ ይልቁኑ በዕፀ ሳቤቅ የታሰረውን ይሄን ነጩን በግ ሰዋ አለው። በሐረግ ቀንዱን የታሰረ በግ ነው። ያቺ ቀንዱ የታሰረባት ሐረግ አማናዊቷ እናት እመቤታችን ናት። አማናዊውን በግ ክርስቶስን፣ አማናዊው መስዋዕት ኢየሱስ ክርስቶስን የሰጠችን ሐረግ እመቤታችን ናት። ቀንዶቹ በሐረግ የታሰሩትን ያንን በግ ሰውቶታል። በይስሐቅ ምትክ ተሰውቷል። ይሄ ነው አብርሃም ያየው ቀን የተባለ። አዎ አብርሃም ከጌታ በፊት ነበረ። ከአብርሃም በፊት አብርሃም ሳይወለድ እኔ ነበርኩ አላቸው። 50 ዓመት ያልሞላህ አንተ አሉት። በ25 ዓመት ካህን ሆኖ ያገለግላል። በ50 ዓመት ያርፋል፣ ጡረታ ይወጣል። ያን ታሪክ ይዘው ለእነሱ ትልቅ ነው፣ 50 ዓመት ያልሞላ አሉት። 50 ለእነርሱ ትልቅ ነበር። በዚህ ምስክርነቱ ቀዳማዊነቱን አስረዳ። በመለኮት ያላለም አንድ ባህሪ አንድ አካል አድርጎ ተናገረ። ቀዳሚ ስሙን ነገራቸው። ያለና የሚኖር እኔ ነኝ እንዳለ ከአብርሃም በፊት እኔ ያለሁ አላቸው። በኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ ያለና የሚኖር እኔ ነኝ እንዳለ አሁን ደግሞ ከአብርሃም በፊት እኔ ያለሁ አላቸው። ወገኖቼ ይህንን እውነት ሲናገር እኔ እግዚአብሔር ነኝ ማለቱ ለእነርሱ ስድብ ስለሆነ የስድብ ቅጣቱ ሞት ስለሆነ ድንጋይ አነሱ። ጌታ ግን ተሰወረባቸው ይላል። አብርሃም ያየው ቀን። ወገኖቼ የጌታን ቀን ለማየት የደስታን ቀን ለማየት እንደ አብርሃም በትሩፋት ያጌጥን እንሁን። አብርሃም የሚያስደስት ቀን ያየው በትሩፋት ያጌጠ ከፍቅሩ ከጉድለቱ እንግዳ የሚቀበል ደግ ሰው ስለነበረ ነው። ወገኖቼ በደስታ ባህር መዋኘት የምንፈልግ ከሆነ ደጎች እንሁን፣ ቅን ልብ ያለን እንሁን፣ ለምስኪኑ ለወገን የምንራራ እንሁን። አሁን እኮ ተጨካክነናል። ስለ ተጨካከንን የደስታን ቀን ማግኘት አልቻልንም። ማን ነው በየቀኑ ደስ የሚለው? ማን ነው በልቡ ሐሴት የሚያደርገው? እንዲያውም አንዳንዶች የጠንቋዮችን ሐሳብ እየተከተሉ ረቡዕ አይሆንህም፣ ዓርብ አይሳካልህም፣ ሰኞ ያስደስትሃል እየተባሉ አጉል መልእክት የሚያደምጡ አሉ። ወገኖቼ ቀናት እንዲያስደስቱን ውሏችን በደስታ ባህር የመዋኘት ያህል ሆኖ ውስጣችን ማረፍ እንዲችል እባካችሁ እንደ አብርሃም ደጋጎችን ነው። አብርሃም ያችን ቀን ያየው በትሩፋት ያጌጠ ታዛዥ ስለነበረ ነው። እንግዳ በመቀበል ብቻ አይደለም፣ እግዚአብሔር ላዘዘው ታዘዘ። ሲወጣ ባቱን ሲገባ ደረቱን እያየ ልጄ ልጄ እያለ አብርሃም መስነፍ ቢጀምር የሰጠውክን ስጦታ መልሰ መስዋዕት አድርግልኝ አለ። በሰጠው ስጦታ አልሳሳም፣ እግዚአብሔር የሰጠኝን ለእግዚአብሔር እሰዋለሁ አለ። ዛሬ እኮ ብዙዎቻችን እግዚአብሔር የሰጠንን ለእግዚአብሔር ለመስጠት ስስታም ሆነናል። ማን ነው በአስራቱ እግዚአብሔር የሚያከብር? ማን ነው እግዚአብሔር ከሰጠው ሀብት እግዚአብሔር ይክበርበት ብሎ የሚለግስ? ቤተ ክርስቲያን ላንቃዋ እስኪደርቅ ጮኻ ለምን አይደል የምትቀበለው? ወገኖቼ የሰጠንን የሚቀበል አምላክ አምጡ ቢለን እንዴት እንከለክለዋለን? ሰጪ እንዴት ይከለከላል? ወገኖቼ እግዚአብሔር ግን አብርሃምን ሊለካው ነበረና አብርሃም በዚህ ተሸንፎ አልወደቀም። የሰጠኝ እርሱ ብሎ ሰጠ። እንዲህ በመሆኑ ያችን ዕለት ሪት የተመረጠችዋን ቀን አያት። ዓለም የሚድንባትን፣ ምትኩ በግ የሚታረድባትን፣ በሟቹ መሃል ተገብቶ ስለ ሰው ልጆች የሚሞተውን ቤዛ ዓለም ኢየሱስ ክርስቶስን ያችን ዕለተ ሥጋዌ አያት፣ ያችን ዕለተ ስቅለት አያት። ወገኖቼ ከእርሷ በላይ ምን ደስታ አለ? የትኛውም ቀን ሌላ ደስታ ይዞ መምጣት አይችልም። ባሰብነው ቁጥር የሚያስደስት፣ በተረዳነው ቁጥር የሚያሳርፍ፣ ባሰላሰልነው ቁጥር የልብ ሰላም የሚሰጥ ታላቁ ደስታ ቀራንዮ ላይ የተከፈለልን ያ ዋጋ ነው። ቀራንዮ ላይ የተከፈለልን ዋጋ የዘመናት ደስታ ነው። ለእግዚአብሔር መታዘዝ የደስታን ቀን ያሳያል። እየታዘዝን እንኑር። እግዚአብሔር እንደሚለን እንኑር። እግዚአብሔር እንደሚወደው እንመላለስ። ወገኖቼ ከዛሬው መልእክት ምን ተረዳ? ከዛሬው መልእክት ምን አወቀ? ለጊዜው መልሱ ለአይሁድ ነው። አብርሃም ያችን ቀን ያየባት ጥበብ ታዛዥነቱ፣ ሂሩቱ ነው። በበጎ ተግባር ያለን ሰዎች ምን አይነት ተግባር ሊኖረን እንደሚገባ ስራና ሃይማኖት የማይነጣጠሉ የአንድ ሳንቲም ገጽታ መሆናቸውን አውቀን በመታዘዝ መንፈስ እንኑር፣ በቅንነት እንኑር፣ በየዋህነት እንኑር። ይሄ ነው ዋጋ የሚያሰጠን ወገኖቼ። በደስታ መመላለስ እንድንችል ቀናት ሐዘን ይዘውብን እንዳይመጡ የተወደድን መሆናችንን ገና ደካሞች ሳለን ኃጢአተኞች ሳለን ስለኛ የሚሞት ኢየሱስ ክርስቶስ ቀራንዮ ላይ እንደዋለልን እናስብ። የቀራንዮ ውለታ እኮ የመወደዳችን መገለጫ ነው። ቀራንዮ ላይ ወዶናል፣ በምጥ ወልዶናል። ደሙን አፍስሶ ቆስሎ ፈውሶናል፣ ተዋርዶ አክብሮናል። ተንጠልጥሎ ተሰቅሎ እርቃኑን ውሎ እኛን በጸጋ ልብስ ሸፍኖናል። የርኩሳንን ምራቅ ተቀብሎ እኛን አክብሮናል። ከዚህ በላይ ደስ የሚያሰኝ ነገር ከወዴት ይገኛል? ውለታው ድንቅ ነው። ሞቱ ሕይወታችን ነው። እሱ የከፈለልን ድንቅ ነው። ወገኖቼ አብርሃም ያችን ቀን ያየው በመታዘዙ በቅንነቱ ነውና በቅንነትና በታዛዥነት መንፈስ እንኑር። አምላካችን እግዚአብሔር በሰማነው ቃል ፍሬ እንድናፈራ ይርዳል። ስለሰማነው ስለ አንዱ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ በቸርነቱ ያግዘን። የቅዱሳን በረከት የድንግል አማላጅነት አይለየን። ንስሐ ገብተን ክቡር ሥጋውን ቅዱስ ደሙን ተቀብለን መንግሥቱን እንድንወርስ አምላክ ይፍቀድልን። ወስብሐት ለእግዚአብሔር አሜን።